የተወደዳችሁ የዚህ ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ከእናንተ ጋር ለመካፈል የመረጥኩት የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ያለውን ክፍል ነው። ይህንን ክፍል ካነበብን በኋላ ስለምንወያይበት ሀሳብ አንዳንድ ነገሮችን አነሳለሁ። ሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8። ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል፦ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውን ባላፍር ይህች መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን? አጭር ጸሎት እናደርጋለን። እግዚአብሔር የዘላለም አምላክ እናመሰግንሃለን፣ ስለዚህ ስለሰጠህን ጊዜ ይህን ቃል ባርክልን፣ መረዳትን ስጠን። ጌታ እግዚአብሔር አምላክ ሆይ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ቅድም ሳነብ እንደሰማችሁኝ ይህ ክፍል የሚናገረው ስለ ጸሎት ነው። ስለሚመለስ ጸሎት፣ ስለሚመለስ የጸሎት አይነት ነው። ይህ ክፍል ተመላሽ ስለማይሆን ጸሎት ነው የሚያወራው። ሁላችሁም እንደምታውቁት በምድር ላይ የሚከናወኑ ብዙ ተግባራት ምላሽን ታሳቢ ያደረጉ ናቸው። አንድ ገበሬ ለዚያን ያህል ጊዜ የሚደክመው በቀኑ መጨረሻ ለሚጠብቀው ምላሽ ነው። Harvest ስለሚጠብቅ ነው ይህንን የሚያደርገው። እንዲሁም ደግሞ አንድ ተማሪ በትጋት ሲያጠና በሌሊት በቀን ትጋትን ሲያሳይ ስታዩት ይህንን የሚያደርግበት ምክንያት ይሄ ትጋቱ የሚያመጣለት አንድ ተስፋ አለ፣ ተጨባጭ የሚሆንለት ተስፋ አለ። በመንፈሳዊ ዓለም ውስጥም ውጤት የሚያመጣ ታላቅ መሳሪያ እንዳለ የእግዚአብሔር ቃል ይነግረናል። ቅዱሳን ውጤት የሚያመጣ ጸሎትን ሊጸልዩ ሊለማመዱ ይችላሉ። ዛሬ ከተሰጠን የመጽሐፍ ቅዱስ ክፍል የሚመለስን ጸሎት እንዴት መጸለይ እንዳለብን የምናይ ይሆናል ማለት ነው። ምን አይነት ጸሎት ነው የሚመለሰው የሚለውን ሀሳብ፣ ምክንያቱም ወዳጆች በዓለም ላይ ብዙ ጸሎቶች ይደረጋሉ። ብዙ ሃይማኖቶች የጸሎት ስርዓት አላቸው። ስለዚህ በእውነተኛው እምነት ውስጥ ያለው ጸሎት ምላሽ የሚያመጣው ጸሎት ምን አይነት ጸሎት ነው የሚለውን ሀሳብ መነጋገር እጅግ በጣም አስፈላጊ ነው። እንግዲህ የመጀመሪያውን ሀሳብ ስናነሳ ወደ እርሱ የተመራን ጸሎት እግዚአብሔር ይመልሳል። ምዕራፍ 18 ቁጥር 3 እና ቁጥር 7 ላይ እንደዚህ የሚል ቃል እናያለን። በዚያችም ከተማ አንዲት መበለት ነበረች፣ ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። ቁጥር 7 እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ጌታችን ኢየሱስ ክርስቶስ በዚህ ባስተማረበት በዚህ ክፍል ውስጥ አንድ ምሳሌ እንደተጠቀመ እናያለን። ጌታ ኢየሱስ ክርስቶስ በርካታ ምሳሌዎችን በትምህርቱ ተጠቅሟል። ከ30 የሚበልጡ ምሳሌዎችን ጉዳዮችን ወደ ተደራሲያን ለማድረስ እንደተጠቀመ እናውቃለን። ስለዚህ እዚህም ክፍል ውስጥ ከተሰጣቸው ምሳሌዎች አንደኛው በጣም አስገራሚ የሆነ ምሳሌ እናያለን። ስለ አንድ ዳኛና ስለ አንዲት መበለት ነው የሚያወራው ክፍሉ፣ ምሳሌው ማለት ነው። ይህ ዳኛ እግዚአብሔርን የማይፈራ ሰውንም የማያፍር ተብሎ ተጠቅሷል። እንግዲህ ምን አይነት ስነ ምግባር እንደነበረው ማንም ሰው ሊረዳው ይችላል። እግዚአብሔርን አይፈራም፣ ሰውንም አያፍርም። ማህበራዊና ሃይማኖታዊ የስነ ምግባር መመሪያ ያልነበረው ሰው እንደነበረ፣ ዳኛ እንደነበረ፣ ፈላጭ ቆራጭ የነበረ፣ የራሱ መሪና ሕገ መንግስት ያለው ዳኛ እንደነበረ ነው የምንመለከተው። በተቃራኒ የቆመችዋን መበለት ደግሞ እናያት። ባሏ የሞተባት ምናልባትም ልጅ አልባ የሆነች ትልቅ ሴት፣ በሌላ መንገድ ልትጋፋው የማትችለው ባላንጣ ያላት ሴት፣ physically የሚደላላት አይነት ያልነበረች ሴት እንደሆነች ነው የምንመለከተው። ብቸኛ አማራጯ ይሄው ፍርድ ቤት እና ይሄው ዳኛ እንደነበሩ ነው በምሳሌ ውስጥ የምናየው። ምንም ይሁን ምንም የጮኸችው ወደዚሁ ዳኛ፣ እግዚአብሔርን ወደማይፈራ ሰውንም ወደማያፍር ዳኛ እንደ ጮኸች፣ ተግታ እንደ ጮኸች የእግዚአብሔር ቃል ይነግረናል። እንግዲህ ወዳጆች ዳኛ ነውና ዳኝነት ስትፈልግ የሄደችው ወደዚሁ በጣም ሰዎች በፊቱ ሊቀርቡ ወደማይፈልጉት አይነት ሰው ነው። ታዲያ መጽሐፍ ሲነግረን ምንም እንኳን የሥነ ምግባር ችግር ቢኖርበትም የመበለቲቷ ንዝነዛ የተቀመጠበትን ወንበር ኃላፊነት እንዳሳሰበው ነው የምንመለከተው። ጌታ ይህንን ነገር ከተናገረ በኋላ የአንዲት ደካማ ሴት ንዝነዛ አመፀኛው ዳኛ የሚጠበቅበትን ተግባር እንዲፈጽም ካስገደደው በባህሪ እንከን የለሽ የሆነው አምላክ ወደ እርሱ የተጮኸውን ጩኸት ላለመመለስ አይችልም የሚል ነገር ነው ጌታ ኢየሱስ ክርስቶስ ከምሳሌው ቀጥሎ የተናገረው። እግዚአብሔር ለምንድን ነው ወደ እርሱ የተመራን ጸሎት የሚመልሰው? አንድ ሶስት ነገሮችን ላንሳ። የመጀመሪያው የዓለም ሁሉ ፈራጅ በመሆኑ ወደ እርሱ የሚመጡ ጉዳዮችን እግዚአብሔር ይዳኛል። ሁለተኛ፣ ልመናን ሰምቶ መመለስ የፍቅር ግዴታው ስለሆነ፣ እግዚአብሔር አባት ስለሆነ፣ የፍቅር ግዴታው ስለሆነ እግዚአብሔር ወደ እርሱ የተመራ ጸሎትን ይመልሳል። ሶስተኛው የእርሱን መለኮታዊ አደራረግ የሚጠይቁ ጉዳዮችን ማየት ስላለበት ነው እግዚአብሔር የሚመልሰው። ታውቃላችሁ፣ በሀገራችን ሰበር የሚባል ፍርድ ቤት አለ። ታች ሄዶ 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 መጨረሻ ላይ ውሳኔ የሚሰጥ ማለት ነው። ከበድ ያሉ ጉዳዮች በፊቱ ቀርበው ውሳኔ የሚሰጥ አካል ማለት ነው። እግዚአብሔር የዓለም ሁሉ ሰበር ዳኛ ነው ማለት ነው። ወዳጆች፣ የሚመለስ ጸሎት ወደ እርሱ የተመራ ጸሎት ነው። አንድ ጊዜ አንድ የ medical doctor የሆነ ወንድም ሲናገር የሰማሁት ነገር፣ በህልሙ አንድ ግቢ ውስጥ በርካታ ዶክተሮች ይኖሩ ነበር እና አንዲት በጣም አጥባቂ ሃይማኖተኛ ሌላ እምነት ውስጥ ያለች ሴት በህልሙ የሚያየው እና ያቺ ሴት ደብዳቤ ጽፋለች፣ የላኪውን አድራሻ ጽፋለች፣ የተቀባይ አድራሻ ግን አልነበረውም። አያችሁ፣ እና ነቅቶ ወዲያውኑ የተገነዘበው ያ ሁሉ ድካም ያ ሁሉ ጸሎት አድራሻ የለውም። ወዳጆች፣ ጌታ ኢየሱስ ክርስቶስ በሰጠው በዚህ ምሳሌ ላይ የሚመለስ ጸሎት ወደ እርሱ የሚመራ ጸሎት ነው። እግዚአብሔር ወደ እርሱ የተመራን ጸሎት ይመልሳል የሚል ሀሳብ ነው የምናገኘው። ሰው ወደ ተለያዩ ሰዎች ወይም አማልክት ያቀረበው ልመና ላይመለስለት ይችላል። ትዝ ይላችኋል፣ የበዓል ነቢያት ጮሆ ነበረ ከኤልያስ ጋር በተከራከሩ ጊዜ ቀርበው አምላካቸውን ጠርተው ነበር በዓልን። ነገር ግን በዓል አልመለሰም። አንድ ሰባኪ እንደዚህ ብሎ ቀልዷል። ሰይጣን በዚያ ሰዓት ሲጠራ ከገሃነም ካለ እሳት እንኳን ጥቂት ሊያቀብላቸው አልፈቀደም ብሎ ቀልዷል። ምላሽ አልነበረም፣ የሚሰማም የሚመልስም አልነበረም ይላል መጽሐፍ ቅዱሳችን። ወዳጆች፣ ንጉሱን የለመነች ሴት ታስታውሳላችሁ፣ ልረዳሽ አልችልም እንዳላት ይሄ ይታወቃል። መጽሐፍ ቅዱሳችን በሁለተኛ ነገሥት 6:26 ላይ ታገኛላችሁ። እግዚአብሔር ግን ወደ እርሱ የተመራን ጸሎት ይመልሳል። የዓለም ሁሉ ፈራጅ፣ የአባትነት ፍቅር ያለው፣ የሰበር ችሎቱ ዳኛ የሆነ አምላክ ወደ እርሱ የሚመራውን ጸሎት ይመልሳል። ስለዚህ የሚመለስ ጸሎት ምን አይነት ጸሎት ነው? ወደ እውነተኛ አምላክ የተመራ ጸሎት የሚመለስ ጸሎት ነው። ሁለተኛው መለኮታዊ ምርጫን መሰረት ያደረገ ጸሎት ይመለሳል። ምዕራፍ 18 ቁጥር 7 ላይ እንደዚህ የሚል ቃል አለ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ የሚል ቃል ታገኛላችሁ። ቁልፉ ቃል በዚህ ክፍል ውስጥ ምርጥ የሚለው ቃል ነው። በምርጥነቱ የተመረጠ ሳይሆን ስለተመረጠ ምርጥ የሆነ አካልን የሚመለከት ሐሳብ ነው። በዓለም ላይ በምርጫ የእግዚአብሔር የሆኑ የእርሱ የሚባሉ ሰዎች አሉ። ይህ ምርጫ በቃል ኪዳን የታሰረና በርካታ ተስፋዎችን ያቀፈ ነው። እንግዲህ ወደ ምሳሌው እንደገና ዳግም ልመልሳችሁ። የአመፀኛው ዳኛና የፍርድን ትፈልግ የነበረችዋ ከባላጋራ እንዲፈረድላት የምትፈልገዋ የመበለቷ ግንኙነት የፍትህ ብቻ ነበረ። የእግዚአብሔርና የሕዝቡ ግን የተለየ ነው። ወዳጆች፣ በምሳሌው የተጠቀሱትን ሰዎች የሚያገናኛቸው ምንም አይነት ዝምድና፣ ምንም አይነት relationship አልነበረም፣ ግንኙነት አልነበረም። በእግዚአብሔርና በሕዝቡ መካከል ግን መንፈሳዊ የቃል ኪዳን ትስስር እንዳለ ነው የምንመለከተው። ስለዚህ ወዳጆች እንግዲህ ዳኝነት፣ ፍትህና ዝምድና ሲገናኙ ሊታያችሁ ይችላል፣ ውጤቱን ማለት ነው። እግዚአብሔር የምርጦቹን ጩኸት አድምጦ ፈጥኖ ይፈርድላቸዋል ነው የሚለን። ፍጥነት ከጉዳዩ አሳሳቢነትና አጣዳፊነት ጋር ይያያዛል። የዚህች መበለት ጩኸት አመፀኛው ዳኛ የተለመደውን አካሄድ እንዲቀይር ካደረገው፣ ይሄ የተለመደ አካሄድ ነበረው፣ ያንን ቀይሮ እንዲወስን ካደረገው እግዚአብሔር ምርጦቼ የኔ ብሎ የሚላቸውን ሰዎች ጸሎት እንዴት አይሰማም? ፈጥኖ ምን ያደርግላቸዋል? ይፈርድላቸዋል ይላል የእግዚአብሔር ቃል። ኬረል አን ሚለር የምትባል አንዲት የ12 ዓመት ልጅ፣ ታዳጊ ልጅ አንድ ጊዜ በሆስፒታል የቀዶ ጥገና ታደርግ ነበርና ያስፈልጋት የነበረው ደም በብዛት የማይገኝ B negative የሚባል ደም ነበር። ስለዚህ ቢፈለግ አልተገኘም። ስለዚህ እቺ 12 ዓመት የሞላት ልጅ ምንድን ነበር ያደረገችው? በጊዜው አገሪቱን ይመራ የነበረው የአሜሪካውን ፕሬዚደንት አይዘንሃወርን ደብዳቤ ትጽፍለታለች እና የላከችለት ደብዳቤ እንደዚህ የሚል ነው። ይህን ያህል ሊትር ደም ስለሚያስፈልገኝ B negative ነው ፈልገህ እንድትልክልኝ ብላ ነበር የጠየቀችው። እና የሰው ቀይ መስቀልን contact አድርጎ ያ የተባለው ደም እንዲደርሳት እንዳደረገ ተዘግቦ እናገኛለን። እንግዲህ ይቺ ሴት መብቷን ነው የተጠቀመችው፣ የአሜሪካ ዜግነቷን ነው የተጠቀመችው ማለት ነው። ኤልያስም ራሱ ሲጸልይ እንደዚህ ብሏል፣ እኔ ያንተ ባሪያ እንደሆንኩኝ ይታወቅ ዘንድ ስማኝ ጸልያል። ስለዚህ ወዳጆች እግዚአብሔር የሚሰማው ጸሎት ምርጦች የሚላቸውን ቃል ኪዳን ላይ ያረፈን ጸሎት እግዚአብሔር፣ ግንኙነት ላይ ያረፈን ጸሎት ይሰማል። እግዚአብሔር ስሙ ስለተጠራ ብቻ አይደለም የሚሰማው። እግዚአብሔር በእግዚአብሔር ስም የተጸለየን ጸሎት ብቻ አይደለም፣ ነገር ግን ግንኙነት ያለበትን ጸሎት እግዚአብሔር እንደሚሰማ የእግዚአብሔር ቃል ይነግረናል። መለኮታዊ ምርጫ ያለበት ቦታ ላይ የሚጸለይን ጸሎት እግዚአብሔር ይሰማል። ሶስተኛው፣ ይቅርታ፣ ሶስተኛ ጋር ከመሄዴ በፊት እግዚአብሔር ምርጥነታችንን የሚያሳይበት አንደኛው መንገድ ጸሎትን በመመለስ ነው። ወዳጆች የእግዚአብሔር ምርጥ ሕዝብ እኛ ነን። እግዚአብሔር ሌላ ቢዝነስ የለውም። ጌታ ጸሎታችሁን ስትጀምሩ ምን ብላችሁ ጀምሩ ብሏል? በሰማያት የምትኖር አባታችን ሆይ ብላችሁ። ይሄ ግንኙነትን ነው የሚያሳየው። ስለዚህ የአባትነትና የልጅነት ግንኙነት አለ፣ ቃል ኪዳን አለ በመካከላችን ማለት ነው። እንግዲህ ወዳጆች የልጃችሁን ልመና አቅማችሁ በፈቀደ መጠን እንደምታሟሉ ሁሉ እግዚአብሔር በክርስቶስ ኢየሱስ የእርሱ የሆኑትን ልጆቹን ጸሎት ለማሟላት አቅም አያንሰውም። ሁላችንም እንደምናውቀው ወደኋላ እንደማይል እናውቃለን። ስለዚህ እግዚአብሔር ምርጫን መሰረት ያደረገ covenant ን፣ ቃል ኪዳንን መሰረት ያደረገን ጸሎት እግዚአብሔር ይሰማል። እግዚአብሔር የተባረከ ይሁን። የእግዚአብሔር ምርጥ ከሆንክ ይህንን እድል መጠቀም ትችላለህ ማለት ነው። ደግሞ የእግዚአብሔር ምርጥ የሚሆነው በጌታ በኢየሱስ ክርስቶስ በኩል መሆኑን ለሁላችንም የሚታወቅ ነው። ወዳጆች ሌላው ሶስተኛው የሚመለስ ጸሎት ሳይታክቱ ዘወትር የጸለዩ ጸሎት ይመለሳል። ምዕራፍ 18 ቁጥር 1 ላይ ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌን ነገራቸው ይለናል። እንግዲህ ቁልፍ ቃል እዚህ ጋር መታከት የሚለው ሐሳብ ነው። መታከት ማለት ምን ማለት ነው? መታከት ማለት አንድን ነገር ዳር ለማድረስ ተነሳሽነት ማጣት ነው። ዘወትር ማለት ያላሰለሰ በየቀኑ ለማለት ነው። እንግዲህ ወዳጆች አሁንም ወደ ምሳሌው ልመልሳችሁ። በዚህ አመፀኛ ዳኛና በዚች ፍርድ ትፈልግ በነበረች መበለት መካከል ያለው ነገር እንደገና ደግመን እንድናስብ እፈልጋለሁ። መድከም የነበረበት ዳኛው አልነበረም። መድከም የነበረባት መበለቲቱ እንደነበረች ነው የምናየው። አንደኛ ነገር ወደዚህ ዳኛ የመሄጃም ተነሳሽነት መጥፋት ነበረበት። ይሄ ሰው ይታወቃል፣ በከተማዋ ይታወቃል፣ እግዚአብሔርን የማይፈራ ሰውንም የማያፍር መሆኑ ይታወቃል። ይህች ሴት ደግሞ ዳኛው የሚፈልገውን ነገር የማሟላት አቅም የሌላት ሰው እንደሆነች ይታወቃል። ከመጀመሪያውም ወደዚህ ቦታ የመሄድ ሙከራ ማድረግም አልነበረባትም። ግን ይህች ሴት እንዳደረገች ነው የእግዚአብሔር ቃል የሚነግረን። ዘወትር ሳትታክት እንድትመጣ የሚያደርጋት ከባቢያዊ ሁኔታ ባይኖርም እንኳን ይህች ሴት ግን የምትመለስ አልነበረችም። የዳኛው ባህሪ የእርሷ ማንነት ድፍረት የሚሰጣት ባይሆንም እርሷ ግን መመላለሷን ቀጥላ እንደነበረ ጌታችን ኢየሱስ ክርስቶስ በምሳሌው ሲያስረዳ እንመለከታለን። እንዲያውም የሄደችው እስኪፈርድላት ድረስ ነበረ እና ዳኛው መጨረሻ ምንድን ነው ያለው? እየመጣች እንዳታውከኝ ነው ያለው። ምን ማለት ነው? ካልተፈረደላት በቀር ይህች መበለት እንደማትቀር ዳኛው አውቆ ነበር። ብቸኛው መገላገያ መንገድ ፍርድን መስጠት ነበረ። አያሌ ቀን ባይወድም ይላል መጽሐፍ ቅዱሳችን ላይ፣ አያሌ ቀን ፍርድ ለመስጠት ባይፈልግም ባይወድም፣ ነገር ግን በጉልበት ወይም በማስፈራራት ሳይሆን በተደጋጋሚ ልመናዋ ባለመታከት በፊቱ ባደረገችው ልመና ይህንን እግዚአብሔርን የማይፈራ ሰውን የማያፍረው ዳኛ ፍርድን እንዲሰጣት እንዳደረገች ጌታችን ኢየሱስ ክርስቶስ ሲናገር እናያለን። እንግዲህ በዘወትር ልመናዋ ፈሪሃ እግዚአብሔር የሌለውን ሰውን የማያፍረውን ስብዕናውን አንበረከከችው፣ ስለዚህም ፈረደላት ይላል መጽሐፍ ቅዱሳችን። ጌታ ይህንን ካለ በኋላ እንግዲያስ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድምን? ሳይታክቱ ዘወትር ለሚጸልዩ ይመልሳል ብሎ ጌታችን ኢየሱስ ክርስቶስ ሲናገር እናያለን። ወዳጆች ምርጥ መሆን ብቻ አይጠቅምም፣ አለመታከትም ቁልፍ ነገር ነው ማለት ነው። ለጸሎት ምላሽ ለማግኘት አለመታከት የሚባል ነገር በጣም ወሳኝ ነው ማለት ነው። እግዚአብሔር እኛ በፈለግነው ጊዜ ለምን እንደማይመልስ ማብራሪያ የለንም። ሆኖም ግን ዘግይቶ አያውቅም። አስፈላጊ በተባለ ሰዓት እግዚአብሔር ጸሎትን ይመልሳል። ጸሎት ሊያታክት የሚችል ነገር መሆኑ በዚህ ስፍራ ተጠቅሷል። ወዳጆች ሳይታክቱም እንዲጸልዩ ነው ያለው። ስለዚህ ጸሎት መታከትን ሊያመጣ የሚችል ነገር እንደሆነ ነው የምናየው። Ready made አይደለም። ልክ እንደተንበረከክን ዱብ የሚል እንደተንበረከክን ዱብ የሚል ነገር ሳይሆን ቆይቼ እግዚአብሔርን ደጅ ጠናሁት ብሎ ዳዊት እንደተናገረው መቆየት፣ ደጅ መጥናት፣ ሳይታክቱ መለመንን የሚጠይቅ ነገር እንደሆነ ጸሎት እናያለን። ስለዚህ እንደዚህ አይነት ጸሎት ምላሽ ሳያገኝ እንደማይቀር ጌታ ኢየሱስ ክርስቶስ ምሳሌውን አስታኮ ሲናገር እንመለከታለን። አመፀኛው ዳኛ በሆነው ምክንያት ይህንን ካደረገ፣ ይህችን ደካማ ሴት ልታጠቃው የማትችል፣ በሌላ መንገድ ልታስገድደው የማትችለዋ ሴት የዘወትር ያለመታከት ያደረገችው ልመናና ጩኸት እንዲፈርድ ካስገደደው፣ ይሄ መልካም የሆነ አምላክ በፊቱ ሳይታክቱ የሚጸልዩ ሰዎችን ጸሎት ምን ያደርጋል? ይመልሳል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ሳይታክቱ ሰዎች የሚጸልዩትን ጸሎት የሚመልስ አምላክ እንደሆነ በዚህ ስፍራ ተጠቅሷል። ምክንያቱም ወዳጆች ደጅ መጥናት የሚጠይቅ ነገር ነው። አንዳንድ ጸሎት ያታክታል። ለረዥም ጊዜ መጸለይ ይጠይቃል። ለረዥም ጊዜ እግዚአብሔር እስኪመልስ ድረስ፣ እግዚአብሔር ዘንበል እስኪል ድረስ መጸለይ ያስፈልጋል። አራተኛውና የመጨረሻው ሀሳብ በእምነት የሚጸለይን ጸሎት እግዚአብሔር ይመልሳል። 18:8 ላይ እናገኘዋለን። ቁልፉ ቃል በዚህ ስፍራ እምነት ማለት የሚል ነው። እምነት ማለት ተስፋ በምናደርገው ነገር አካል ላይ የሚፈጠር እርግጠኝነት ነው። ወዳጆች፣ ለነገ ክስተት እስከ ነገ የመጠበቂያና የመተማመኛ አቅም እምነት ይባላል። ስብዕና ያለው ወይም ይሁን ወይም ግዑዝ ነገር ጥበቃችንን በአስተማማኝ ሁኔታ እንደሚፈጽም በልብ ውስጥ ያለ እርግጠኝነት እምነት ይባላል። እግዚአብሔራዊ እምነት የእርሱን ባህሪ ከመረዳት የሚመነጭ ነው። ወዳጆች፣ ጌታችን ኢየሱስ ክርስቶስ ምሳሌውን ከተናገረ በኋላ የጸሎትና የጸሎት መልስ ጸር አለማመን መሆኑን ተናግሯል። ወደ መጨረሻ ዘመን ስንቀርብ ጸሎቶች መልስ እያጡ ይሄዳሉ። እግዚአብሔር እየደከመ ስለሚሄድ ሳይሆን ሰዎች በእምነት መጸለይ እያቃታቸው ስለሚሄድ ነው። እምነት ለምንድን ነው አስፈላጊ የሆነው? ወዳጆች፣ ልመናንና እምነትን መለያየት አንችልም። ካላመንን አንለምንም፣ ከለመንን እናምናለን ማለት ነው። ባለፈው እንዳነሳሁት ልትሰጠኝ እንደምትችል አላምንም፣ ነገር ግን እለምንሃለሁ፣ ጠይቅሃለሁ ማለት አንችልም። ይሄ አያው ነው፣ ፓራዶክስ ነው። ስለዚህ ወዳጆች መጨረሻ እግዚአብሔር የሚመልሰው ጸሎት እምነት ያለበት ጸሎት ነው። ያመነ ሰው ምንድን ነው የሚመስለው? አማራጭ አይጠቀምም፣ በሚታየው ማስረጃ እጅ አይሰጥም። እግዚአብሔርን በር ከፍቶ የሚያስገባ በረኛ ነው የሚመስለው የሚያምን ሰው ማለት ነው። ወዳጆች፣ አንድ ጊዜ አንድ አስተማሪ ለሶስት ተማሪዎቹ አንድ problem የሚፈታ የሂሳብ ጥያቄ ሰጣቸው እና ሁለቱ ተማሪዎች መልስ ስላላገኙ ትተው ሄዱ። ሶስተኛው ተማሪ ግን መልስ ባያገኝም እንኳን አንድ ነገር ብሏል። እሞክራለሁ ደጋግሜ፣ ምክንያቱም መልስ አለው ይሄ ጥያቄ፣ አስተማሪ መልስ እንዳለው ነግሮኛል ብሏል። ወዳጆች፣ የትኛውም ጉዳይ ምላሽ አለው። ነገር ግን እግዚአብሔር ከሚጸልዩ ሰዎች የሚፈልገው ነገር ምንድን ነው? እምነት ነው። ለመሆኑ ለማመን ችግራችን ምንድን ነው? አንድ አራት ጉዳዮችን ላንሳ። አንደኛ፣ ምድር የእግዚአብሔርን ሁሉን ቻይነት በሚሸፍኑ ነገሮችና ምርጫዎች የተሞላች በመሆኗ ነው። ሁለተኛው፣ የመጨረሻው ዘመን ባህሪ እምነትን የሚፈታተን ነው። ሶስተኛው፣ ሰዎች የእግዚአብሔር ማንነት ካለመረዳታቸው የተነሳ እምነታቸው ይፈተናል። አራተኛውና የመጨረሻው የእግዚአብሔር ምላሽ ውጤቱ እንጂ ሂደቱ ስለማይታይ ነው። እግዚአብሔር እየሰራ ለመሆኑ ስለማይታየን ነው። እግዚአብሔር ውጤቱን ነው የሚያሳየን እንጂ ሂደቱን አያሳየንም ብዙ ጊዜ። ስለዚህ ለማመን እንፈተናለን። በእምነት ጸንተን ጸሎታችንን እስክንቀበል ድረስ ለመግፋት እንቸገራለን። ወዳጆች፣ ምንም እንኳን ለማመን ምቹ ሰማይ ቢሆንም እግዚአብሔር ቅዱሳን እንዲያምኑ የፈለገው በዚህ ምድር ላይ ነው። ማመን ማለት ሁሉም በሚችል አምላክ ላይ መመካት ማለት ነው። ጌታችን ኢየሱስ ክርስቶስ በሮማዊ መቶ አለቃ እምነት መደነቁን ታስታውሳላችሁ። ምክንያቱም ለማመን ብዙ ማስረጃ የነበራቸው እስራኤላውያን ለማመን ተቸግረው ነበር። ነገር ግን ለማመን እንግዳ የሆነው ሰው ግን በጌታ ሁሉን ቻይነት አምኖ የሚፈልገውን ነገር ከጌታ እጅ እንደተቀበለ ነው የምንመለከተው። ወዳጆች፣ በጸሎት ውስጥ ለማመን እግዚአብሔር የሰራውን ታሪክ ማሰብ እጅግ ወሳኝ ነው። ታውቃላችሁ፣ ሉቃስ ወንጌል ምዕራፍ 1ን ስትከፍቱ ሁለት ታሪኮች በትይዩ ተቀምጠዋል። የዘካርያስና የሚስቱ ኤልዛቤጥ፣ በተቃራኒው የማርያም። ወዳጆች፣ አንደኛዋ ካሁን በፊት ተደርጎ የማያውቅን ነገር ጌታ ስለነገራት አመነች። እነዚህኞቹ ግን ለማመን ዘግይተው እንደነበረ ነው የምንመለከተው። ዘካርያስ ነው ብዙ ማስረጃ የነበረው፣ ብዙ ማስረጃ። አንደኛ የቤተ ክህነት ሰው ነው፣ አገልጋይ ነው። ነገር መጽሐፍ ቅዱስን ሲያጠና፣ ብሉይ ኪዳንን ሲያጠና ከመካንነት ሰዎች እንዴት በጌታ ምሕረት ምላሽ እንዳገኙ አይቷል። ሲጸልይም ኖሯል። ነገር ግን አላመነም። ይህች ሴት ያልጸለየችውን ጸሎት እግዚአብሔር ሲናገራት አመነች ብሎ የእግዚአብሔር ቃል ይነግረናል። ስለዚህ ወዳጆች፣ እግዚአብሔር በጸሎታችን ውስጥ እንዳይሰራ የሚከለክለው አለማመናችን ነው። ስለዚህ አምነን እንጸልይ። ጌታ ለዚህም ነው አምናችሁ ብትጸልዩ የሚል ቃል የተናገረው፣ አምናችሁ ብትጸልዩ። ስለዚህ ወዳጆች፣ ጊዜ የሚሰማ ጸሎት በእምነት የሚጸለይ ጸሎት ነው ማለት ነው። የማንጸልየው ስለማናምን ነው። By the way በጸሎት የምንደክመው እምነታችን shaky ስለሆነ ነው። ስለዚህ እግዚአብሔር የሚሰማው የሚመልሰው ጸሎት እምነት ያለበትን ጸሎት ነው። ዝም ብሎ የተለፈለፈን ጸሎት ሳይሆን በእምነት እግዚአብሔር ያደርጋል ብሎ ሰዎች የሚጸልዩትን ጸሎት እግዚአብሔር ይሰማል። እንግዲህ ዛሬ ስለሚመለስ ጸሎት የጸሎት አይነት ነው ልነግራችሁ የተነሳሁት ከምዕራፍ 18፣ ሉቃስ ወንጌል ምዕራፍ 18 ከ1 እስከ 8 ማለት ነው። አንድ አራት ሀሳቦችን እንዳነሳው ታስታውሳላችሁ። አንደኛ ወደ እግዚአብሔር የሚመራን ጸሎት እግዚአብሔር ይሰማል፣ ይመልሳል። መለኮታዊ ምርጫን መሰረት ያደረገ ጸሎትን እግዚአብሔር ይሰማል። መለኮታዊ ምርጫን፣ ግንኙነት ላይ ያረፈ፣ ቃል ኪዳን ላይ ያረፈን ጸሎት እግዚአብሔር ይሰማል ብያለሁ። ሶስተኛው ሳይታክቱ ዘወትር የጸለዩትን ጸሎት፣ የተጸለየን ጸሎት እግዚአብሔር ይሰማል። አራተኛው የነገርኳችሁ ነጥብ እግዚአብሔር በእምነት የሚጸለይን ጸሎት ይሰማል። ወዳጆች፣ እግዚአብሔር ሰዎች የሚጸልዩት ዝም ብሎ በባዶ ሜዳ አይደለም። አድራሻ ያለው ጸሎት ነው የምንጸልይ። እኛ በክርስቶስ ኢየሱስ የምናምን ሰዎች አድራሻ ያለው ጸሎት ነው የምንጸልየው። ስለዚህ ወደ እግዚአብሔር የምንጸልይ ከሆነ ምርጫችን covenant ኡ ላይ ትኩረት አድርገን የልጅነት የአባትነት ግንኙነትን መሰረት አድርገን የምንጸልይ ከሆነ፣ ሳንታክት የምንጸልይ ከሆነ፣ በእምነት የምንጸልይ ከሆነ እግዚአብሔር ጸሎትን ይመልሳል። ክብር ለእግዚአብሔር ይሁን። ስለዚህ ወዳጆች ዛሬ ሁላችንንም እንድንበረታታ ይህን ቃል የማካፍላችሁ፣ ብዙ ሰዎች ከጸሎት ተመልሰዋል፣ ሸሽተዋል። ጸሎት የማይመለስ ስለሚመስላቸው፣ ከንቱ ድካም መስሎ ስለሚሰማቸው ብዙ ሰዎች ከጸሎት ደክመዋል፣ ጉልበታቸው ላልቷል። ነገር ግን የእግዚአብሔር ቃል እንደሚነግረን ወደ እግዚአብሔር የሚጸለይ ምርጫን ማዕከል ያደረገ ሳይታክቱ የጸለዩት ጸሎት፣ በእምነት የጸለዩት ጸሎት ከእግዚአብሔር ዘንድ ምላሽ እንደሚያመጣ የእግዚአብሔር ቃል ይነግረናል። ስለዚህ ላበረታታችሁ ፈልጋለሁ። ወደ ተውነው፣ ወደ ዘነጋነው፣ ወደ ታከትንበት የጸሎት ሕይወታችን እንመለስ ዘንድ እግዚአብሔር ይህንን መልእክት ዛሬ ለእኔና ለእናንተ ያስተላልፋል። ስለሰማነው ቃል እግዚአብሔር የተባረከ ይሁን። እንጸልያለን። አጭር ጸሎት እናደርጋለን። እግዚአብሔር የዘላለም አምላክ እናመሰግንሃለን። ስምህ የተባረከ ይሁን። አንተ ጸሎት የምትሰማ አምላክ ስለሆንክ ጌታ እግዚአብሔር አባት ሆይ፣ በባዶ ሜዳ የምንናገረው ንግግር ስላልሆነ፣ በባዶ ስፍራ የምንጮኸው ጩኸት ስላልሆነ፣ እንደ በዓል ነቢያት ሰሚ በሌለበት መላሽ በሌለበት የምንጮኸው ጩኸት ስላልሆነ እግዚአብሔር ስም የተባረከ ይሁን። የሰማይ አምላክ እግዚአብሔር ሆይ፣ እነሆ ደግሞ ወደዚህ የጸሎት ሕይወት እንድንመለስ ጌታ እግዚአብሔር አባት ሆይ፣ ወደ አንተ የሚጸለይ ጸሎት ዋጋ እንዳለው፣ ቃል ኪዳንን መሰረት ያደረገ ጸሎት ዋጋ እንዳለው፣ ምላሽ እንደሚያመጣ፣ ሳይታክቱ በእምነት የሚጸልዩት ጸሎት መልስ ሆኖ የሆነ ቀን እንደሚመጣ በማመን እንደገና እግዚአብሔር አምላክ ሆይ የጸሎት ሕይወታችንን እንድናነቃቃ እንድትረዳን እንጸልያለን። ስለነበረን ጊዜ ስም የተባረከ ይሁን። ባርከን፣ በኢየሱስ ክርስቶስ በመድኃኒታችን ስም አሜን።